ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ አማን ነው፣ እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እንዴት ናችሁ እናንተ? በያላችሁበት ጥሩ እንደሚሆን ተስፋ አደርጋለሁ። በያላችሁበትም ሰላማችሁ ብዝት ይበልላለሁኝ። ዛሬ በሌላ ቪዲዮ ይኸው ተከስተናል ማለት ነው። ቦታችን ላይ ተሰይመናል እና ሀይሚ ስራ ጀምራለሁ እያለች ነበር አለ። ስራ እንደጀመረች እየሰማን ነበር እና ስራ ነው ትዳር ነው የጀመረችው እያልኩ ነበረና ግራ የሚያጋባ ነገር ይዛ መታለች። አብረን የምናይ ጉዳይ ይሆናል። ቻናሌን subscribe እያደረጋችሁ ስለሆነ በጣም ነው አመሰግነው። በጣም ማለት ነው፣ በጣም በጣም ነው አመሰግነው። ያው like share ም እያደረጋችሁ ስለሆነ፣ ሌሎች ጋር እየደረሰ ስለሆነ በጣም ነው አመሰግነው። ከዚህም ፊት የሰራኋቸው ቪዲዮዎች በሙሉ እንዲጠፉ ይፈለጋል። እኔን የቀጠረኝ ድርጅት ከዚህ ፊት ከቡርኬ ጋር ስሰራ የነበሩትን ቪዲዮዎች እንዳጠፋ ጠይቆኛል። Private እንዲሆን፣ አለዛ private እንዲሆን፣ እንደዛ ካልሆነ በስተቀር ስራውን መስራት አትችይም ብሎኛል። እና ይሄ ነገር ደግሞ እኔን ስራ ያሳጣኛል እያለች ነው። እንዴት ነው ከዚህም ፊት የለፋሽበትን ስራ አጥፊ የሚልሽ ድርጅት፣ እንደዛ ካልሆነ አይሆንም የሚል፣ ለወደፊትም መስራት አትችይም የሚልሽ ድርጅት ምንድን ነው የሚፈልገው? አንቺን ነው የሚፈልገው? ስራሽን ነው የሚፈልገው? አንዳንድ ጊዜ እንግዲህ እንደዚህ ያሉ ድርጅቶች እንደው ቢኖሩ እንኳን እውነት ለመናገር ሰርታችሁ እንድትቀየሩ ሳይሆን ህይወታችሁን ሊያወሳስብ የሚፈልግ ድርጅት ነው እንደዚህ የሚያደርገው እንጂ እኔ በእርግጠኝነት ይሆናል ብዬ አላስብም። ቡርኬ ይቀበላታል አላቅም። ቡርኬ ይቀበላታል ብዬ አላስብም። እኔ በሆነ አልቀበልም። እሷ ከዚህ ፊት እሷ ጋር ያለው ልታጠፋ፣ እሱ ደግሞ እሱ ጋር ያለውን እንዲያጠፋ ነው እንግዲህ እሷ አሁን ጥያቄ ልታቀርብለት ያለችው። እና ለእኛም ምንም ማድረግ አልችልም፣ ካሁን በኋላ ከብሩኬ ጋር አታዩኝም፣ ብታዩኝም ከስንት ጊዜ አንድ ጊዜ ነው የምታዩኝ እያለች ነው። እኛ ደግሞ እስከ ዛሬ የለፋሽበትን እንዴት አንድ ሰው መጥቶ አጥፊ ስላለች ታጠፊያለሽ? ምክንያቱም almost አንድ ዓመት ምናምን ለፍተውበታል ይህን ስራ ለመስራት ማለት ነው። ብዙ ቤተሰብ ሰብስበዋል። እነዚህ ቤተሰብን ጥሎ በትኖ መሄድ አስፈላጊ ነው ነው? ስራው ከዚህ ይበልጣል ወይ? አሁን ካለሽበት ስራ፣ አሁን እስካሁን ከገነባሹ ቤተሰብ ይበልጣል ወይ? ቅድሚያ የሚሰጠውስ ነገር ምንድን ነው የሚለውን ነገር በደንብ አስበሽዋል ወይ? አንዳንድ ጊዜ በደንብ ማሰብ አለብን አይደለ? የሆነ ነገር ስናደርግ የትኛው ይበልጣል የሚለውን ነገር ቆም ብለን ማሰብ አለብን። ይሄ ሁሉ ቤተሰብ፣ ይሄ ሁሉ እንደዚህ የሚወዳት ቤተሰብ እያለ በቃ ካሁን በኋላ አልመጣም ማለት አይከብድም? ለእኔ በጣም ይከብደኛል እውነት ለመናገር ማለት ነው።
ከብሩኬ ጋር የምንሰራቸውን ቪዲዮዎች ከዚህ በኋላ ለመጠንቀቅ እና ከዚህ በፊት የሰራናቸውን ቪዲዮዎች ደግሞ private እንዲያደርግልኝ፣ እኔም private አደርጋቸዋለሁ ሁሉንም ቪዲዮዎች።
እንዲጠነቀቅ ማለት ምን ማለት ነው? ቡርኬ እኮ ፍቅረኛሽ ነው። ፍቅረኛሽ ሆኖ ከሱ እንድትጠነቀቅ የሚያደርግሽ ምን አይነት ስራ ነው እንዴ? ከፍቅረኛሽ እንድትጠነቀቅ የሚያደርግሽ ስራ ስራ እኮ አይደለም። ይሄ ማለት የሆነ አካል እናንተን ለመበተን መጥቷል ማለት ነው። በመሀላችሁ ገብቶ እናንተ መለያየት ስለሚፈልግ ማለት ነው። እና ብሩኬን ያምነዋል። እንዴት አድርጎ ያምነዋል? ቅድሚያ ከሰጠችው ምንም ማድረግ አይችልም። ለዛ ለስራው ማለት ነው። እና እስካሁን የሰራንበትን በቃ ችግር የለውም ገደል ይግባ ብሎ የሚቀበላት ከሆነ ከባድ ነው።
ዛሬ ቀን ጀምሮ ካሜራማን private እንዲያደርግልኝ እጠይቀዋለሁኝ። እሱን ለማውራት ነው ዛሬ ለእናንተ ለማሳወቅ ነው የመጣሁትኝ። ከዚህ በኋላ ስንመጣ ግን ያው የምንሰራቸውን ቪዲዮዎች እንደ በፊቱ አይነት ሳይሆን ለየት ያለ ቀለል ያለ ቪዲዮ ለመስራት እንሞክራለን። እሱንም ካለመቅረት ይሻላል በሚለው ማለት ነው።
ላለመቅረት ቀሩ እንዳንላቸው ነው የሚሰሩት ማለት ነው። ቀሩ እንዳንላቸው እኛ እየጠበቅናቸው ለምን ቀሩ እንዳንል፣ audience ለምን ቀሩ ለምን ጠፉ እንዳይል ነው የሚሰሩት ማለት ነው። አያችሁ አይደለ? አሁን ይኸውልሽ አንድ ነገር አለ። በመጀመሪያ በህይወትሽ ውስጥ ብሩክ የሚባል ሰው አለ። ሁለተኛ audience የሚባል ሰው አለ። በቃ audience ቤተሰብ አለ ማለት ነው። ቤተሰብ ማለት ነው። Audience ማለት ቤተሰብ ነው። ቤተሰብ ደግሞ ሊከበር ይገባል አይደለ? በመጀመሪያ እናንተ በእናንተ መሀል ችግር ሲፈጠር እንኳን በጣም በጭንቀት እናንተ አንድ እንድትሆኑ በጣም ማለት ነው በ comment በተለያየ ነገር በስልክ እናንተ እንደምትሉ በስልክም እየደወሉ ስለ እናንተ ሰላም የሚጨነቁ ስንት እህቶችና ወንድሞች አሉ፣ በውጭ ሀገር ያሉ በሀገር ውስጥ ያሉ ማለት ነው። ስለዚህ ለእነሱ ሊከበሩ ይገባሉ ማለት ነው። እንደዚህ አይደረግም። ለእነሱ የተሰጣቸው ቪዲዮ እንደገና እንዲጠፋ ማድረግ ከባድ ነው እውነት ለመናገር ማለት ነው። ስለዚህ ሌላው ብሩኬ የምታከብሪውና የምታፈቅሪው ጓደኛሽ ነው፣ ፍቅረኛሽ ነው። ስለዚህ አብራችሁ የሰራችሁ እንደው ማለት ስትይ ራሱ ከአንተ ጋር ሲያዩኝ ምናምን ነገር ይደብራቸዋል እና በቃ እነዛ መጥፋት አለባቸው፣ ከአሁን በኋላም እንደዛ መስራት የለብንም ስትይ እንኳን እንደው በጣም የሚቀበሉሽ ይመስልሻል? በእርግጠኝነት እሱም አይቀበልሽም።
እና ያው ለስራዬ ስለማይሆን ይህን ስላችሁ ሊከፋችሁ እንደሚችል አውቃለሁኝ። እና የኔ ውድ ቤተሰቦች ያው ትረዱኛላችሁ ብዬ አስባለሁ። ምክንያቱም ያው ከዚህ በኋላ ሕፃን እየሆንኩኝ አይደለም የምሄደው፣ ትልቅ ሰው እየሆንኩኝ ነው የምሄደው እና ግዴታ ስራ መስራት አለብኝ፣ ራሴን መለወጥ አለብኝ፣ የነገ ህይወቴን ማስተካከል አለብኝ፣ የተሻለ ነገር መያዝ አለብኝ እና ያው ይሄ ወጣትነት ነገ ከነገ ወዲያ አይገኝም።
ስራ መስራት ማንም ሰው መስራት አለበት። ስራ መስራት አለበት፣ ምንም ጥያቄ የለውም። ምክንያቱም አዎ ልክ ነሽ። አሁን ትልቅ ሰው ነሽ። Already አንቺ በቃ ነገ ከነገ ወዲያ እኮ ቤተሰብን ቤትን የምትመሪ ሴት ነሽ። ስለዚህ ስራ መስራት አለብሽ፣ ገቢ ማግኘት አለብሽ፣ ምንም ጥያቄ የለውም። ግን ስራችን ምን አይነት ነው? ስራችን የምንወደውን የሚያሳጣን፣ የለፋንበትን የሚያሳጣን፣ ይህን ፍቅር ለመገንባት እኮ ብዙ ጊዜ ፈጅቶባችኋል አይደል እንዴ? ይህንን የሚያሳጣ ስራ ከሆነ ጥንግር ብሎ ይቀር። ገብቷችኋል አይደል? የናንተ የኔ የምትሉትን ነገር የሚያሳጣችሁ ከሆነ ስራውን መተው የተሻለ ነው። ስራ አማራጭ አለው። ገብቷችኋል አይደለ? ምክንያቱም ሌላ ስራ ፈልጋችሁ መስራት ትችላላችሁ እንጂ አሁን ከብሩኬ ጋር ስራውን compare ባታደርጊው እኛ ስራ እንድትሰሪ እንረዳሻለን። ስራ መስራት አለብሽ። ይህን ምንም ጥያቄ የለውም። ማንኛውም ሰው መስራት ስላለበት ህይወቱን ጥሩ ህይወት ለመምራት ከፈለገ መስራት መቻል አለበት። ካልሆነ ግን ለእሱም ከባድ ስለሚሆን ማለት ነው። ግን ማንረዳሽ እኔ አሁን እንደ ራሴ ነው። እናንተ ሀሳባችሁን comment ላይ ጻፉልኝ ቤተሰቦች፣ ምን ማድረግ አለባት? እንደ እኔ ስራው የሚያምኑ ከሆነ አሁን ባላችሁበት እየቀጠላችሁ የሚያምኑ ከሆነ አመኑ። አይ አይደለም፣ በቃ አይሆንም፣ ቪዲዮውን ወይ private አድርጊ ወይ አጥፊው፣ ከአሁን በኋላ ብሩኬ ጋር መገናኘት የለብሽም ምናምን። ያ ማለት እኮ ነገም ብታገቢ ከብሩኬ ጋር እንዳትታይ እያልሽ እየተባልሽ ከባልሽ ጋር የሚያላይ ድርጅት ነው ማለት ነው የገባሽው። ስለዚህ የሚሆን አይደለም ማለት ነው። ይገባል።
ብሩኬም ደግሞ ያው ስራ አለው እሱም እና ብቻውንስ ለምን ይሰራል? እኔም መስራት አለብኝ። የሰው ልጅ የነገውን አይታወቅም፣ ፈጣሪ ያውቃልና ሁለታችንም መስራት አለብን።
ምንም ጥያቄ የለውም። ሁለታችሁም ስትሰሩ ትተጋገዛላችሁ። መተጋገዝ ደግሞ ለውጥ አለው ማለት ነው። ገብቷችኋል? አንድ ሰው ሰርቶ ሲያመጣና ሁለት ሰው፣ ምክንያቱም በዚህ ሰዓት ላይ አንድ ሰው ሰርቶ ከባድ ነው አይደለ? ስለዚህ ቢያንስ ሁለታችሁም ከሰራችሁ support ስለምትደራረጉ ለመለወጥም ጥሩ ነው። ገብቷችኋል አይደለ? ስለዚህ ይሄንን በደንብ ማናችንም እናምናለን። በቃ ማናችንም ማለት ነው። ስለዚህ አንቺ ወጥተሽ መግባቱ ራሱ ትልቅ ነገር ነው። በቃ ለሱ ራሱ ማለት ነው። Even ማለት ነው አንዳንድ ጊዜ ለስሜት ራሱ እኮ ጥሩ ነው አይደለ? ወጥቶ ሰርቶ መምጣትና እቤት ውስጥ መቀመጥ ይለያያል። ውጪ ውሎ የሚመጣ ሰው ቢያንስ ማለት ነው ድብርት አይኖርም፣ ሰላም አለው ማለት ነው። ብዙ environment ቀይሮ ነው የሚገባው ማለት ነው። እቤት የሚውል ሰው ግን depressed ነው የሚሆነው እና ለዛ ራሱ ወጥቶ መግባት አንድ ነገር ነው።
ሰርቼ ምናምን መግባት ነው የምፈልገው እንጂ ቤት ውስጥ የቤት እመቤት ሆኜ ምናምን መኖር ስለማልፈልግ ካሁኑ ስራን መልመድ አለብኝ እና ትናንት ስራ ሂጄ አልነበር?
እንግዲህ ስራው ጥሩ ነው፣ እሱ ጥሩ ነው ብሎ ነው እንግዲህ የሚጠብቀው ማለት ነው። እሷ ግን መርዶ ልትነግረው ነው።
እና
አሪፍ ነበረ።
አዎ አሪፍ ነበር። እና አንዳንድ ህግና ደንቦች ግዴታ መሆን ያለበት ህግ ምንድነው? ህግ እና ደንብ ኃላፊነት ምናምን የሚባለው ነገር አለ አይደለ?
መስሪያ ቤት ነው እንደ የመጣው ታይሚ አንቺ?
እውነትም መስሪያ ቤት ነው እንደ የመጣሁት ያስብላል እንጂ እንዲህ።
አይ እኮ እኔ ጋር አይ ለእኔ የተሰጡኝን ነገሮች እኮ ነው። ትናንት ቢሮ ላይ እያወራን ነበረ ከኃላፊዎቼ ጋር። ዛሬ ጠራሁህ ቪዲዮዎችን private እንድታደርግልኝ ነው ማለት እኔም ካሜራማንን አወራዋለሁኝ። ከዛሬ ጀምሮ እያንዳንዱ ቪዲዮዎች private እንዲያደርግልኝ ጠይቀዋለሁ።
ካላጠፋሁትስ private ካላደረግኩስ?
ስራዬን ማቆም አልፈልግም ታውቃለህ።
ከብሩኬ ብሩኬን ከምታጪ ስራው ጥንግር ብሎ ይቀር።
ያክል
እኔ ደግሞ ስራሽ ከስራሽ ጋር ምንም happen እንደሚያደርግ አውቃለሁ። ቀልድ ነው እንዴ አንቺ ያልሽው? የሁሉ አመት የለፋንበትን ነገር በቀላሉ መተሽ በቃ ለዚህ ነው።
እውነት ነው። ምክንያቱም ይህን ሁሉ ጊዜ ለፍተውበት almost አንድ አመት ምናምን ለፍተውበታል ይህን ስራ ለመስራት ማለት ነው። እና ከዚህ ጋር የሚገናኝ ነገር ከሆነ በጣም ከባድ ነው፣ እውነት ለመናገር ማለት ነው። እንዲህም የሚል ድርጅት አለ ወይ በመጀመሪያ ማለት ነው? ያለ አይመስለኝም። ቢኖርም እንኳን ከባድ ነው። በቃ ይሄ ለጥያቄ እንኳን ለድርድር እንኳን የሚቀርብ አይደለም። በቃ
እኔ አልቀበለውም። እንዴ አንድ አመት የለፋንበት እኮ ነው አይደል?
እኮ
እና ቀልድ ነው እንዴ? ዝም ብለሽ መተሽ እንደዚህ የምትይው?
ብሩኬ ከቻልክ አጥፋልኝ፣ ካልቻልክ ደግሞ private አድርጋቸው።
ሀይሚ እኔ በጣም መስዋዕትነት የከፈልንበት ነው አይደል? የአንድ አመት እንዲህ
እውነት ነው። ምክንያቱም እንደ ቀልድ አይደለም የሚሰራው። ብዙ እንዴ ልፋት አለው እኮ ይሄንን ስራ ለመስራት በጣም ብዙ ልፋት አለው። ይሄንን እንደዚህ ለፍተው ነው እዚህ ያደረሱት ማለት ነው። Almost እሱ ይሄን ሁሉ ቤተሰብ በአንዴ በትኖ እንዲህ ኧረ ከባድ ነው።
በቀላሉ መተሽ አጥፋልኝ እንዴት ልትይ ትችያለሽ? ካሜራ ይዘሽ ምናምን ቀልድ ነው እንዴ አንቺ?
ስራ መስራት አለብኝ።
ምን ማለት ነው? ያሳለፍነው ሁሉ ነገር ቀልድ
የሙያው ethics ይሄን አይፈቅድልኝም ብሩኬ።
እኔ የአንቺ
የሙያው ethics አይፈቅድም። በጣም
የሙያ ethics ምናምን ከኛ ቪዲዮ ጋር ጭራሽ ነው የማያገናኘው። ገብቶሻል አይደል?
እንድሰራ ትፈልጋለህ አይደል? እንድለወጥ ትፈልጋለህ
እኮ ስሪያ። ታዲያ ምን ከዚህ ጋር ምን ያገናኘዋል?
እየሰራሽ እኮ ነው፣ እየሰራሽ ነው። የተሻለ ስራ አግኝተሽ ሊሆን ይችላል። Of course ምንም ጥያቄ የለውም። ግን የፈለገ ለምን millions አይከፍሉሽም? በቃ አይገናኝም እኮ፣ ገብቷችኋል አይደል? የሚከፍሏችሁ ነገር ከምንም በላይ ሊበልጥ ይችላል። ግን ደግሞ በቃ የማትቀይሩት ነገር አለ አይደለ? አንዳንድ ጊዜ የኔ የምትሉትን ሰው በገንዘብ የምትቀይሩ ከሆነ of course እናንተ መጀመሪያም የእናንተ አይደለም ያ ሰው ማለት ነው።
እኔ ከአንተ ጋር እንደዚህ እየሆንኩ እየተቃቀፍኩ እንደዚህ እንትን እያልኩ አይፈቅድልኝም።
ስለዚህ እንደዚህ የሚሉ ከሆነ ድርጅቱ ነገ ብሩኬ ጋር አትገቢም ይልሻል ማለት ነው። በቃ ስለዚህ አንድ ላይ መግባት ማትችሉ ምናምን ይላል። ከዛም በኋላ እንዴ ሊያገባሽ ነው እንደ ፈለገው?
ምን አገባቸው ወይስ
ሁላ እኮ ከዚህ በኋላ እኮ ከአንተ ጋር ራሱ እንደ
ምን አገባቸው? ኃላፊው አንቺን ፈልጎሽ ነው ኃላፊው።
ከካሜራ ጀርባ አገኘሃለሁ እንጂ ምን ማለት
ይሄ ነው በቃ አያችኋል። ፈልጎሽ ነው።
ከካሜራ ጀርባ ላገኝ እችላለሁ እንጂ ከዚህ በኋላ ምናልባት በቪዲዮም ራሱ እንደ በፊቱ ምናምን ላንመጣ እንችላለን።
እኔ አገናኘኝ ኃላፊሽን።
ብሩኬ እባክህን።
ምን እሱም ለራሱ ስራ ብሎ እኮ ነው አይደል እንደዚህ የሚያደርግሽ።
አታስጨንቀኝ። አዎ።
ምንድን ነው አታስጨንቀኝ?
መስራት አለብኝ
እኮ እኔ አትስሪ ያልኩሽ አገርኩሽ ምን ያገናኘዋል ከኔ ጋር በመሆኑ?
አለብኝ የተሻለ ስራ
ወይስ ታፍሪያለሽ ነው በእኔ?
ምን ማለት ነው
ያስብላል እንግዲህ አዎ። ምክንያቱም ታፍሪያለሽ ወይ? ምንም ጥያቄ የለውም። ይሄ ጥያቄ ይነሳል። በቃ ማናችንም ብንሆን የምናነሳው ጥያቄ ነው። አብረን በመሆናችን ካፈርሽ ነው እንግዲህ ይህን ጥያቄ የተቀበልሽው ነው። ምንም ጥያቄ የለውም።
በአንተ ለምንድን ነው የማፍረው ማለት ነው?
እሺ ስራውን መተው አትችይም?
አልችልም፣ አልችልም።
አትችይም። እኔ ለአንቺ ብዬ ስንት ነገር ትቻለሁ።
ብሩኬ
ስንት ነገር ትቻለሁ። መልሽልኝ።
እኮ ይገባኛል። ብዙ ነገር
ምን ለአንድ ለተራ ነገር ብለሽ ነው
ብዙ ነገር ትተሃል አውቃለሁኝ። ግን
እኮ ሁሉ መስዋዕት የተከፈለበትን ነገር እንደ ቀልድ አጥፋ ምናምን የሚባለው?
ብሩኬ በእናትህ።
ብሩኬ በእናትህ ለራሱ ሊባል አይገባም። ሀይሚ ምን ነክቶሽ ነው እንዴ? እሱ መለመንም አይጠበቅብሽም። ይሄ እኮ ከብሩኬ መምጣትም አይጠበቅበትም።
አንቺ የሚጠቅምሽ ነው አይደለም? የሚበጅሽ ነው የምትናገረው። አረግልሻለሁ።
እንደዚህ ተናደህ አይደለም።
በቃ ልናደድም እኔ አረግልሻለሁ። ያርግልሽ።
ላናድድ እንደማይችል እኮ ታውቂያለሽ።
አንቺ ስራሽን ነው ያስበለጥሽው። እኔ ግን እዚህ ጋር መስዋዕትነት ያደረግንበትን ነገር ነው። እሺ።
እውነት ነው። ምክንያቱም መስዋዕት የተከፈለበት ነገር እንዲህ በቀልድ የተገኘ አይደለም። ስለዚህ ሊከበር ይገባል።
እንዲ ምን ሆነህ ነው?
ምን ሆንኩ?
እኔ እኮ ትረዳኛለህ ብዬ ነው።
እኮ ተረዳሁሽ አይደል? አጥፋልኝ አልሽኝ፣ እሺ አልኩሽ። በቃ ሌላ ምን ላድርግ?
አትበሳጫ ታዲያ።
ለምንድን ነው ማለት እበሳጫለሁ። በደንብ ነው እበሳጨው። ፋራ ፋራ በቃ እኔ ልሂድ ቪዲዮ
ያሳዝናል። እውነት በጣም አስደንጋጭ ነው።
አሁን አጠፋልሻለሁ ገብቼሽ።
እሺ ና።
ምንድን ነው ልቀቂኝ፣ ልሂድበት።
እሺ፣ አንተንም ቤተሰብን prank እያረኳችሁ ነበር።
Prank ነው እንዳትዪ። ተበልተናል። ቤተሰብ እንግዲህ ተሸውደናል ማለት ነው። ብዙ ለፍልፈናል፣ ብዙ ለመምከር ሙከራ ያደረግን፣ ግን ለካ ተሸውደናል፣ ተበልተናል። እንደዚህ ያለ ነገር ቢመጣስ? ያው ጥሩ ጥሩ ቪዲዮ ነው by the way፣ ምክንያቱም ያስተምረናል አይደለ? ለማን ቅድሚያ መስጠት እንዳለብን እንድንማር ያደርገናል። የተወዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው ያላችሁበት ሰላማችሁ ብዝት ይበልላለሁኝ። ቻው።